ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በደቡብ ምዕራብ ኢትዮጵያ ክልል ቤንች ሸኮ ዞን ሸዋ ቤንች ወረዳ ስር የሚገኙ የስድስት ጤና ጣቢያዎች ሰራተኞች የ2 ወራት ደሞዝ አልተከፈለንም ሲሉ ለዋዜማ ተናግረዋል። ለሰራተኞች ደሞዝ ያልተከፈለባቸው በወረዳው ስር ያሉ ጤና ጣቢያዎች ኩላጋቻ፣ ጥቅምት እሸት፣ ማዝ፣ ጃጅ፣ መስከረም ፍሬ እንዲሁም ከሽታ ጤና ጣቢያዎች ሲሆኑ የጤና ሰራተኞች ደሞዛቸው እንዲከፈላቸው በተደጋጋሚ ጥያቄ አቅርበው እንደነበርና ሆኖም እስካሁን ምንም መፍትሄ እንዳላገኙ ለዋዜማ አስረድተዋል። በሌላ በኩል ጤና ጣቢያዎቹ ያሏቸው አምቡላንሶች ለወላድ ሴቶችና ለታማሚዎች አገልግሎት ከመስጠት ይልቅ የወረዳውን የፖለቲካ አመራሮች በማመላለስ ስራ ተጠምደው እንደሚውሉና ታማሚዎችን ለከፍተኛ ሕክምና ወደ ሆስፒታሎች ለመላክ አምቡላንሶች አይገኙም ብለዋል። አምቡላንሶቹ ለታለመላቸው ዓላማ ብቻ እንዲውሉ ከክልሉ የተሰጠው መመሪያ ስራ ላይ አለመዋሉን የሚገልጹት ምንጮች ይልቁንም አምቡላንሶቹ ጉዳት ሲደርስባቸውና ጥገና ሲፈልጉ ከእያንዳንዱ ሰራተኛ ደሞዝ ላይ ተቆራጭ ተደርጎ ጥገና እንደሚደረግላቸው ጠቁመዋል። በቤንሻንጉል ጉሙዝ ክልል ካማሺ ዞን አምስት ወረዳዎች የኤሌክትሪክ ኃይል ካገኙ 7 ዓመት እንዳለፋቸው ዋዜማ ካሰባሰበቻቸው መረጃ መረዳት ችላለች። የመንግስት መስሪያ ቤቶች የጄኔሬተር ወጪ ስለከበዳቸው መንግስታዊ አገልግሎቶችን በእጅ ጽሑፍ እንደሚሰጡም ታውቋል። ዳምቤ፣ ምሽጋና ዛይ የተባሉ ወረዳዎች የኔትወርክ አገልግሎት ባለማግኘታቸው በተለይ የዛይ ወረዳ ነዋሪዎች ስልክ ለመደወል 72 ኪሎ ሜትር መጓዝ ግዴታ ሆኖባቸዋል። ወረዳዎቹ ኤሌክትሪክ ኃይል ያገኙ የነበረው ከኦሮሚያ ክልል በተዘረጋ ማስተላለፊያ ነው። በመተከል ዞን የሚገኙት ድባጤ፣ ቡለንና ወንበራ ወረዳዎችም ኤሌክትሪክ ኃይል ካገኙ 2 ዓመት አልፏቸዋል። ስማቸው እንዲጠቀስ ያልፈለጉ የድባጤ ወረዳ አመራሮች ግን የተበላሹ መንገዶች በቅርቡ እንደሚጠገኑና በ3 ወራት ውስጥ በኤሌክትሪክ ማስተላለፊያዎች ላይ ጥገና ተደርጎ ሶስቱም ወረዳዎች ኤሌክትሪክ ኃይል ያገኛሉ ተብሎ እንደሚጠበቅ ለዋዜማ ተናግረዋል። በመቀሌና ዕዳጋ ሐሙስ የተሃድሶ ማሰልጠኛ ማዕከላት ስልጠናቸውን ያጠናቀቁ 640 የቀድሞ የትግራይ ተዋጊዎች ወደ ማህበረሰቡ መቀላቀላቸውን የመንግስት ዜና ምንጮች ብሔራዊ ተሃድሶ ኮሚሽንን በመጥቀስ ዘግበዋል። በአሁኑ ወቅት በሁለቱ የስልጠና ማዕከላት 1360 የቀድሞ ተዋጊዎች ስልጠና እየወሰዱ መሆኑን ኮሚሽኑ መናገሩን ዘገባዎቹ ገልጸዋል። ኮሚሽኑ በመጀመሪያው ዙር ትጥቅ የማስፈታት፣ የመበተንና ከህብረተሰቡ ጋር የመቀላቀል መርሃ ግብር 75,000 የትግራይ የቀድሞ ተዋጊዎችን ተሃድሶ ማሰልጠኛ ማዕከላት ውስጥ አስገብቶ በማሰልጠን ወደ መደበኛ ህይወት የመመለስ እቅድን ይዟል። ሂዩማን ራይትስ ዎች የኢትዮጵያ መንግስት ባለስልጣናት ከሶስት ሲቪል ማህበረሰብ ድርጅቶች ላይ የጣሉትን እገዳ በአስቸኳይ እንዲያነሱና በሲቪል ማህበራት ላይ የሚፈጽሙትን ጥቃት እንዲያቆሙ አዲስ ባወጣው ሪፖርት ጠይቋል። ድርጅቱ መንግስት በሲቪል ማህበራት ላይ የሚወስዳቸውን እርምጃዎች ዓለም አቀፍ አጋሮች እንዲያወግዙም ጥሪ አድርጓል። ሶስቱ ድርጅቶች የታገዱት መንግስት በቅርቡ ባዘጋጀው ረቂቅ የመገናኛ ብዙሃን አዋጅ ላይ በርካታ ድርጅቶች በደብዳቤ ያቀረቡትን ትችት ከተቀላቀሉ ከጥቂት ቀናት በኋላ እንደሆነ ሂዩማን ራይትስ ዎች ጠቅሷል። ድርጅቱ የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን በአገሪቱ የሰብአዊ መብት ይዞታ ላይ ጥብቅ ክትትል እንዲያደርግና ሪፖርት እንዲያወጣም ሂዩማን ራይትስ ዎች ጠይቋል። የንግድና ቀጠናዊ ትስስር ሚኒስቴር በመላ አገሪቱ 283 የሚጠጉ ህገወጥ ኬላዎች ከሚኒስቴር መስሪያ ቤቱ አቅም በላይ መሆናቸውን ዛሬ ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት አስታውቋል። ሚኒስቴሩ ኬላዎቹ በሸቀጦች ዝውውር ላይ እክል መፍጠራቸውንና ለኑሮ ውድነቱ ዋነኛ ምክንያት መሆናቸውንም ገልጧል። የክልል መንግስታት ገቢያቸውን ለማሳደግ ሲሉ በጫት ምርት ላይ የሚጥሉትን ከፍተኛ ቀረጥ በጫት ላኪዎች ላይ ከፍተኛ ጫና እንደፈጠረና አገሪቱ ከጫት የወጪ ንግድ ማግኘት የሚገባትን ገቢ ማግኘት እንዳልቻለችም ሚኒስቴሩ ጠቅሷል። ሚኒስቴሩ ባለፉት 5 ወራት ከ105,000 በላይ በሚሆኑ ያለ አግባብ ዋጋ በጨመሩ ነጋዴዎች ላይ እርምጃ እንደተወሰደና 1,000 ያህል ነጋዴዎች ደግሞ በእስራት እንደተቀጡም በሪፖርቱ ላይ አመልክቷል። የኢትዮጵያ ኢንቨስትመንት ኮሚሽን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከ13ቱ ኢንዱስትሪ ፓርኮች መካከል 10ሩ ወደ ልዩ የኢኮኖሚ ዞን ማደጋቸውን ለኮርፖሬሽኑ በላከው ደብዳቤ አስታውቋል። ኢንዱስትሪ ፓርኮቹ ወደ ልዩ ኢኮኖሚ ዞን ያደጉት የምርታማነት እንቅስቃሴያቸው ተገምግሞና አስፈላጊውን መስፈርት አሟልተው በመገኘታቸው እንደሆነ ኮሚሽኑ ገልጧል። ኢንዱስትሪ ፓርኮቹ ወደ ልዩ ኢኮኖሚ ዞን ማደጋቸው የግል ዘርፉ በኢኮኖሚ፣ በንግድ፣ በአገልግሎትና ሌሎች ልማታዊ ኢንቨስትመንቶች ላይ እንዲሳተፍ ለማበረታታት፣ የአገሪቱን የወጪ ቀጥታ ኢንቨስትመንት የመሳብ እንቅስቃሴን ለማጠናከር፣ ምርቶችን ወደ ውጭ የመላክ አቅምን እንዲሁም ወደ አገር ውስጥ የሚገቡ ሸቀጦችን በአገር ውስጥ ምርቶች የመተካት አቅምን ለማሳደግ የስራ ዕድሎችን ለመፍጠር እንደሚያስችልም በደብዳቤው ላይ ተጠቅሷል። ወደ ልዩ ኢኮኖሚ ዞን ያደጉት ኢንዱስትሪ ፓርኮች የአዳማ፣ የባህር ዳር፣ የቦሌ ለሚ፣ የደብረ ብርሃን፣ የሐዋሳ፣ የጅማ፣ የቂሊንጦ፣ የኮምቦልቻ፣ የመቀሌና የሰመራ ኢንዱስትሪ ፓርኮች ናቸው ተብሏል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።